ያለበት ቦታ
ከህግም ከአሁን በኋላ ከህግም ማምለጥ አይችልም።
ሲጀመር
አዎ።
በጣም ጥሩ ጥሩ ሀሳብ ነው።
ይኸው ለቀጣዩ ብልጽግና እንዲያለው ለቀጣዩ በፎቶ ይታወቃል። ይኸው በፎቶ የሚታወቅ ሰው ለማንም ስጋት አይሆንም። አሁን ሴቶች ብዙዎቹ ይሰጋሉ እንጂ በፎቶ የሚታወቅ ሰው በዘመድም ይሁን በሕግም እርምጃ ሊወሰድበት ይችላል። በፎቶ የሚታወቅን ሰው እንዴት እንደሚፈሩ እኔ ግራ ይገባኛል። በፎቶ የሚታወቅ ሰው ልቀቅ ራሱ ብትለው አይለቅም፣ አውቆ ያስፈራራል እንጂ። ለምን በፎቶ ይታወቃል። በዘመድም በሕግም ከየትም ቦታ መውጣቱ አይቀርም ቀኑ ቢረዝምም። ያ እስከሆነ ድረስ ለአሁን ግን ይሄ ልጅ ይሄ ስልኩ ምርመራ ምኑ ምኑን ተውትና በፎቶ የሚታወቅ ከሆነ ጄሪ ጋር ከተስማሙ መጨረሻው ሕሊናው የሚወቅሰው ከሆነ ነገ በትውልድም በቀዩም የሚደርስን ነገር በህግም የሚደርስበትን ነገር ታሳቢ ያድርግ። ለፈጣሪው ብሎ በሚያምነው ማላ ይማል። ይሄን ነገር ዝጉት፣ ቢቆም ይሻላል። ለእሷም አይጠቅምም። በተራገበ ቁጥር ሚዲያ ላይ እንዳጋጣሚ ባየኝ በሰማኝ ቁጥር አይምሮዋ ይረበሻል።
ወንድሜ አንድ ነገር ያድርግ። ሌላ እህቶቼ ላይም ይህንን ነገር አልፈጽምም ብሎ ይማል። እዚህ በሌላ እህት ላይም ሊጫወት ስለሚችል ማለት ነው። በሌሎች እህቶቼ ላይም አሁን በዚች እህት ላይ ያደረግኩትን አላደርግም ብሎ መማል መቻል አለበት። ለምን መሰለ? እንደዚህ አይነት ሰው በብዙ ሰው ነው የሚጫወተው። በብዙ ሰው ስለሚጫወት በማንኛውም እህቶቼ ላይ ከዚህ በኋላ እንደዚህ ነገር አላደርግም ብሎ ይማል። ከዛ በቪዲዮ ወጥቼ እሰራለሁ፣ በቪዲዮ ወጥቼ ይቅርታ የኢትዮጵያን ሕዝብ ጠይቃለሁ ብሎ ይናገር።
ወደ መፍትሄው
ይሄንን ያድርግ።
ይኸውልህ፣ ችግር የለውም። ብልጽግና የምትሉትን ሁሉ አላለው። የኢትዮጵያን ሕዝብ ይቅርታ በጣም ሁላችሁንም አጥፍቻለሁ። እህቶች ማለት ያው ሴት ናታ፣ ሴት እናቴ ናት፣ እህቴ ናት። በዛ ላይም በእኔ ደግሞ ወንድ ነኝ። እኔ ወንድ ሆኜ እንደዚህ ባደረግኩት ወንዶችንም ይቅርታ ሁላችሁንም ይቅርታ አላለው። ይሄን ነገር አላደርገውም ካሁን በኋላ። ይኸው ማለት አሁን እዚህ ጋር ስለማልኩም ሳይሆን ለህሊናዬ ነው። ገባ? ቅድም ብልጽግና ብሎታል። ለህሊናዬ ይሄን ነገር ከስልኬ አጠፋዋለሁ። ማላም ካስፈለጋችሁ በማምነው እምነት ይኸው እግዚአብሔርን ብዬ ልማልላችሁ አጠፋዋለሁ።
በቃ አለቀ። ቻው።
Thank you.
መብረቁ እናመሰግናለን፣ ጄሪ እናመሰግናለን፣ ተሰማ አንተም እናመሰግናለን። ሴቶች
ሌሎች እህቶቻችን ግን እንትን መልእክት ማስተላለፍ እንፈልጋለን። ማንኛውም እህቶቻችን እንደዚህ ይዤብሻለሁ፣ እለቅብሻለሁ፣ የዚህን ያህል ብር ስጪ ካለ ሙት፣ ልቀቅ፣ አሁን ልቀቅ በሉት፣ አሁን ልቀቅ በሉት። አትፍሩ፣ ምንም ነገር አትፍሩ። ምንድን ነው የሚያስፈራቸው? እግዚአብሔር የሰጣቸው ስጦታ የምታፍሩበት ምንም ምክንያት የለም። ወንበዴና ወንበዴና ምናምን በእናንተ ህይወት ውስጥ መጫወት የለበትም።
እግዚአብሔር የሰጠ ስጦታ ሳይሆን በህግ ይጠየቃል ያለበት ሀገር። No, በህግ ይጠየቃል። ህግ እንዳለ
No፣ ስለሱ አይደለም። እኔ ለእህቶቼ ማስተላልፈው ማንም ሰው ምንም ልቀቅ በሉት። ለምንድን ነው የምትፈሩት ነው?
ዋናው የእሱን ፎቶ የእሱን ቪዲዮ ያለበት ሀገር ብቻ ማወቅ ነው። ከእሷ ፎቶ በላይ እሱ በህግ ይማቀቃታል። የትም ሀገር ህግ sensitive ነው። በሴት ልጅ በአካላዊ ማስፈራራት አደገኛ ወንጀል ነው። ከወንጀሎች
እኛ እንደ አቅማችን ታውቀዋለህ። ሰው ሀገር ላይ የትም ቦታ ሄዶ በህግ የሚዳኙበት ሁኔታ የለም። በሰው ሀገር ላይ ሲኖሩ አቅማችን ታውቀዋለህ። አረብ ሀገርም ቢሆን ምንም ቢሆን ማለት ነው። ህግ በዚህ ላይ ማን ነው ጠበቃ ገዝቶ ህግ የሚሄዱት?
የምን ጠበቃ? እስኪ ለእኔ ንገረኝና ኤምባሲ እንደማይከራከር ታውቃለህ።
ኤምባሲ እዛ ያለው ስራ
ኤምባሲና አባቱ
ይሰራል። ኤምባሲ እዛ ሀገር ውስጥ ስንቱ ጎዳና ላይ የሰራ አይደለም። እና በዚህ መሸማቀቅ የሌለባቸው ህግ ሳይሆን መሸማቀቅ የሌለባቸው አንድ ወንድ ወዳችሁ የሚታወሩ ከሆነ ያ ወንድ ካወቃችሁት ቪዲዮ ለቀች ወይም ቪዲዮ ከሱ ጋር ወርቴሽ ፎቶ አድርጎች ወይም ቪዲዮ ልኬች ካለች በ confidence ልቃቂ በይ። ምንም ነገር አትፍሩ። በዚህ ገንዘብ እንዳትከፊ። ህግ ምናምን ተው። ህግ ቦታ የምንሄድበት አቅም የለኝም። ህግ እንኳን
ለምን የለህም? አንተ ነህ የሌለህ።
አጠገቡ የሌለ አጠገቡ ያለ
አንተ ነህ የሌለህ። ህግ አንተ ስለሌለክ ሁሉም ሰው ህግ አቅም የለውም።
መስፍን አንዴ አጨርሰኝ።
ህግ ለምንድን ነው የሌለህ?
አረብ ሀገር ላይ አረብ ሀገር ሰው ሀገር ላይ ተቀምጠን ህግ ጋር የምንሄድበት ኤምባሲ ጋር የምንሄድበት ብዙ ነገር አለ።
እስኪ ቆይ ጀሪ።
ህግ ጋር የምንሄድበት የምንዳኝበት ህግ ፈጣሪ ነው።
ለማንኛውም እስቲ የጄሪ ሀሳብ እንስማ። የእናንተ በኋላ
እኛ እናወራለን። እሺ እነሱ
በኋላ እናወራለን። ብዙ የምንፈነካከተው ነገር አለ ከፈረጅ ጋርም። ጄሪ እስቲ ተናገሪ።
ጀሪ ተናገሪ።
እሺ፣ እንዳለውም ወጥቶ ቪዲዮ ይስራ። እሱ የይቅርታ ቪዲዮ ብላችሁ ጠይቃችሁታል። ቪዲዮውን ይስራ። ለሊናው ብሎ የእህቴን ቪዲዮ ያጥፋላት። እኔም ወጥቼ በይቅርታ ጉዳዩን እንደፈታን፣ ነገር ግን ከዚህ በኋላ የእህቴ ቪዲዮ የትም ቦታ ቢታይ ተጠያቂ እሱ እንደሆነ ቪዲዮ ሰራለው።
በጣም ነው ማከብራችሁ። Especially የሰፈር ልጆች የሆናችሁ ሰዎች ከኛ እኩል ታማችኋል፣ ከኛ እኩል ተሰምቷችኋል። እዚህ ጋር ደግሞ እንደምትፈልጉት አይነት ፍርድ እንዳልተፈረደ የተሰማችሁ ሰዎች ነገ መተሽ ታለቅሻለሽ ምናምን ብትሉ፣ አዎ መጥቼ አለቅስባችኋለሁ። ከእናንተ ውጪ የትም አልሄድም። አሁንም ድጋሚ የምነግራችሁ ማለት ነው። ግን መፍትሄው ይሄ እንደሆነ ስለገባኝ ነው። 6 ቀን ሙሉ ሚዲያ ላይ ተራገበ፣ የመጣ ለውጥ የለም። ስለዚህ ከይቅርታ የሚበልጥ ነገርም ስለሌለ ይቅር በሉት እሱንም እኛንም ይቅር በሉን። አንገታችሁን ስላስደፋን፣ አንገታችሁን ስላስደፋቻችሁ እህቴ በጣም ይቅርታ አድርጉልን።
ይህ ምንም አንገታችንን የምታስደፋን ነገር የለም። ምንም አዲስ ነገር አይደለም።
እዩ የሚባለው ወንድማችን ይህንን ነገር ይከታተለው፣ ልጁንም ተከታትለው የት እንዳለ ይወቅ። ከዛ በኋላ ማጥፋቱንም ያረጋግጥና እሱም መጥቶ አጥፍቷል ብሎ ይንገረን ማለት ነው።
እና እህቶች
እንደዚህ እንኳን አይሆንም። ጀርም ነው ማለት ማን ሰው ስልክ የሚፈትሸው? እሱ እንደተናገረ በቃሉ ይፈጽም እንጂ ማንም የሰው ስልክ አይፈትሽም። አይ ብልጽግና መውረድ አልነበረበትም። ብልጽግና መልሱት። ለምን ጥሩ ሀሳብ እየሰጠ ነበር፣ ጥሩ ምክር፣ ጥሩ ብርታት እየሰጠን ነበር። እሱና ገበያ የሚለው ሄዷል እንዴ? ቢመለሱ ጥሩ ነው። ነገሩን አልቋል። ግን ለወደፊቱ ፈረጅ ያልከው ደግሞ ስህተት ነው። ለምን የሴቶች ጉዳይ የትም ሀገር ጠበቃ ሳይሆን የትም ሀገር መንግስት ነው የሚከታተለው።
እስቲ ጥያቄ ጥያቄ ልጠይቅ።
እንደዚህ አይነት ቆይ፣
አንድ አረብ ቤት ኮንትራት ቤት ያለችው፣ ቆይ፣ አንድ አረብ ቤት ኮንትራት ያለች እህት አንድ ወንድን ወደደች። እሱ ሌላ ሀገር ነው ያለ፣ እሷ ኮንትራት ቤት ነው ያለችው። በፍቅር ብዙ ነገር ታወላለች፣ ቪዲዮም ትልክለታለች፣ ራቆቷም ታወራለች። እንዴት አድርጋ ነው
አንድ መልእክት ላስተላልፍ።
እንዴት ነው መልሱን ስጠኛ።
አንድ አጠር ያለ ልሰጢ ነው፣ ልሰጢ ነው፣ ልሰጢ ነው፣ እሰጣለሁ።
እንዴት አድርጋ ነው የምትሄደው?
ማንኛውም ወንድ እወድሻለሁ፣ አፈቅርሻለሁ፣ እሞትልሻለሁ፣ ቁርሴንም ምሳዬንም አንቺን ሳስብ ሳልበላው እያድራለሁ ልልሽ ይችላል። ይበል፣ ችግር የለም። አዳምጪው። ግን ገላሽን ቪዲዮ ላክልኝ ካለሽ ይሄ ሰውዬ አያገባሽም። በዛው ሰዓት ጀምረሽ
ክፍለ ዘመን ነው ያለ ነው። ዝም ብለህ እንትን አትበል። 21ኛው ክፍለ ዘመን ነው ያለ። ፍቅረኛ በአሁን ሰዓት ያለ ሰው አንድ ሰው በውደድ በተለያየ ነገሮች ግን እኔ የምላቸው እህት ወንድሞች ሚዲያ ላይ እንደዚህ አይነት ብዙ case ኦች መጥቷል።
ቆይ ቆይ አታስጨርሰኝም እንደ አንተ ሰውዬ።
ከዚህ በፊት
ሀሳብ
መብረቁ
ግራ የሚገባኝ ወላሂ።
No፣ ብዙ case ኦች መጥቷል። መብረቁ ሚዲያ ላይ ከወጣን ጀምሬ ታውቀዋለህ።
አይደለም። አሁን ይኸውልህ እሱ ሳያውቀው እውነታ እያወራ ነው እኮ፣ ግን ለተጎጂ እየወገን አይደለም።
አንድ ነገር
ይኸውልህ side መያዝ አለብን። የሆነ ሰው ተጎድቷል፣ ከዛ side ነው መቆም ያለብን። ይኸውልህ አንተ እያበረታታ ነው።
ማንም side No፣ ያበረታታው አይደለም። Confidence ኖራት ያልኩኝ ነው።
እሺ።
እንደዚህ አይነት case ማውቃል ምንም ነገር የሚያስፈራት ነገር
እሱ ሌላ ነገር ነው። Confidence እንዲኖራት እኔም ተናግሬያለሁ።
እድል እህታችን ናት።
ግን ማንኛውም ሴት ለወንድ አምና ገላዋን እንዳትልክ፣ አለቀ።
እሺ ተኩማ አትልክም። አንዴ እኔ ሀሳቤን ልንገርህ።
ከሆነ
ከትናንትና ወዲያ ተገናኘን፣ አክብረ ነው ማለት ነው። ከትናንትና ወዲያ እኛ እያወራ ነው፣ ስልኬ ባትሪ እየዘጋ ነው ብሎ ጥሎ ነው ይወጣል። እኔ ስልኬን ቻርጅ አድርጌ ነው ቁጭ ያልኩት። እኛ ቻርጅ አድርገን ቁጭ ብለናል። አንተ ባለ ጉዳይ ሆነ አስሬ አትውጣ ምናምን ብዬ ከታች ስጽፍ በሌላ account ገባ። ከትላንትና ወዲያ ነው የምላችሁ። ቀኑ ስለረዘመ ለትናንትና ተቀጣጠለ፣ ሌላ ቤት ማለት ነው። ከዛን እኔ አላስችል ብሎኝ የሆነ ቪዲዮ ሰራሁኝ። ማህበረሰብ ይቅርታ ጠይቃለሁ ስላለ እኔ እዛ አካባቢ ማህበረሰብ ነኝ፣ እህቴ ናት ማለት ነው። እና እየጠበቅኩት ነው። ቪዲዮ ሰርቻለሁ በራሴ account እና እየጠበቅኩ ነው የሚል ቪዲዮ ነው የሰራሁት። የኔ ቪዲዮ post ካረኩ በኋላ ስወጣ እሱ የሌላ ቤት ቪዲዮ ላይ ገብቶ ከታች ማለት ነው፣ ህያው ጌታ ምስክሬን፣ የእናትህን ስልክ ቁጥር ላክልኝ፣ እናትህን አስፈንግሪያት ቪዲዮን post አደርገዋለሁ ብሎ ነው reply ሲመልስ የነበረው። ከትላንትና ወዲያ ለይቅርታ ለትላንትና ማታ ተቀጣጥረን ትላንትና ከሰዓት ማለት ነው። ይሄ ልጅ አልተጸጸተም። ለምትደግፉት ነው ይሄን እያልኳቸው ያለሁት። ሁለተኛ ሰው ፊቱን ስለቀየረበት ይቅርታ፣ እዚህ አካባቢ ምናልባት ስሙን መጥራት አይኖርብኝ ይችላል። እኛ የወንጂ ማህበረሰብ ነን እና ማህበረሰቡን አሳዝኛለሁ፣ ይቅርታ ጠይቄያለሁ ሲል እሺ አለን። ይኸውልህ እች ልጅ አረብ ሀገር ናት። ስልኳን አጥፍታ ትጠፋለች። እኔ ቢሆን ቪዲዮ ወጣብኝ ስልኬን አጥፍቼ እጠፋለሁ። አረብ ሀገር ነኝ በቃ። እናቴ ግን እድር አላት፣ ባልትና አላት። ከማህበረሰብ ጋር ነው የምትኖረው። ቤተሰብ ነው አንገቱ የሚደፋው።
Imagine፣ እኛ ማስከበር የምንፈልገው family ያችንን ነው። ልንረዳ የመጣ ነው family ያችንን ነው። በእኛ ምክንያት እንዲሰደቡ አንፈልግም። እኔ አሁን ልጅቷ አላጠፋችም አላልኩም። ቤተሰብ አንገቱን አይድፋ ነው። ገብቶሃል? ከዛ ላይ ይቅርታ ተስማማን። ትንሽ ሰው ከ200 በታች ባለበት ህያው ጌታ ምስክሬን እኔ እየጠበቅኩት ነበር። ከዛ በኋላ ማታ ስንጠብቀው ከማታ ቀድሞ እሱ ከሌላ ሰው ጋር የተሰዳደበ ነው። ምንጠብቀው ቤት ሄጄ እየጠበቅን ነው። ክፈት ቤትህን አልኩት። እግዚአብሔር ይስጠው እሱም ከፈተ። ከዛ ከገባው በኋላ ማውራት ጀመረ። አይ የሆነች ሴትዮ በውስጥ በኩል ሰደበችው እና እሱም ከዛ በኋላ መሳደብ ጀመረ። እሺ የሆነች አንድ ሴትዮ ልትሰድበው ትችላለች። እኛ ወደ 200 የምንጠጋ ሰዎች ይቅርታ ይጠይቅ እሺ ችግር የለውም ብለን የለ ወይ? ልጅቷን ይቅርታ እንደማይክሳት እያወቅን በፍቅር የተጀመረውን ግንኙነት በቢዝነስ አድርጎ ቀይሮት እኛ እሱ ምን አለን? ይቅርታ ቪዲዮን ይስራው፣ ቤተሰቧን ማህበረሰቡን ያስከብር፣ ክብሩን ይመልስ፣ ተስማምተን የለ ወይ ስል ከታች ጭራሽ እኔን ሊሰድቡ እንትን ይላሉ ማለት ነው። So ይሄ ሰው ግብረ አበር አለው፣ አይፈራም። እና ምን ልልህ ነው ኢትዮ፣ አንተ ልክ ነህ ያልከው okay። ግን ይሄ እንዴት ነው abuse የሚያደርጉትን ሰዎች ሳታውቀው ቃላቶቹ support እያደረጋቸው ነው። እኛ አሁን አንድ እያለን ያለነው ነገር ቢኖር እኔ ቤተልሔም የራቁት ቪዲዮ ቢለቀቅብኝ ስልኬን ካጠፋው ማናችሁም አታገኙኝም ሀገር ውስጥ ስላልሆንኩኝ። እናቴ እድር ሄዳ መቀመጥ አትችልም። ወንድሜ ከጓደኞቹ ጋር ወጥቶ መግባት አይችልም። Family አንገት እናስደፋለን። ማህበረሰቡ እኛን አትወክሉንም ሲል ቤተሰቦቻችንን በአንድም ሆነ በሌላ መንገድ ያገላል። ገብቶሃል? እኛ ኢትዮጵያውያን ነን። ኑኑ ተባብለን የኖር ነው። በሩን ዘግቶ የሚኖር የለም እንዴ። አንዴ እንጀራ ሲኖረው እኮ አንዴ ጨው አይኖረውም የኛ ማህበረሰብ። እኛ ደግሞ አብሶ በስነ ስርዓት ይሄ እንዴት ነው የፍቅር ሀገር ነው የሚባለው ሀገራችን ነው። ተልከን ሰው ቤት ሄደን በልተን ያደግነው እና ምን ልል ነው አልተጸጸትም። የመጀመሪያው ይሄ እንዴት ነው አንዳንድ የንቀት ቃላቶችና ተግባሮች የይቅርታ ልብ ይደፍናሉ። እኔ ስልኬን ቻርጅ ላይ አድርጌ ቁጭ ብዬ ስከታተለው ስልኬ ባትሪ ዘጋ ብሎ እሱ ይወጣል ማለት ነው። ሊዘጋ ነው እያለ ይወጣል። So ምን ልላችሁ ነው የመጀመሪያው አልተጸጸትም። ቃል በቃል አውርተናል፣ ሰምቶታል ድምፄን። ወንዶችን አይወክልም። እኔ ጨጓራ የተቃጠለ በሱ ተግባር እኔ ስደተኛ ስደተኛ ነው። እቺ ልጅ ባይተዋር ነች። በቃ እንኳን ቪዲዮዋን አውጥቶ ቤተሰቧ ልትረዳኝ ሄደች ያለች እናት ማፈር ጀምራ አይደለም እንዲሁም ማለት ነው። ብቻ አንድ ማድረግ ያለብን ነገር ቢኖር ማለት ነው ልጁ ወላጆቿን ይቅርታ ይጠይቅ። የእሱ ይቅርታ ለልጅቷ ስድብ ነው። እሷ ፍቅር ነው ብላ ባል ይሆነኛል ብላ አምና አይደለም ገላውን ያሳየችው። ባል መሆን አልቻለም። ለእሷ እሱ ድክመቷ ነው። ምክንያቱም life ዋ ውስጥ የሆነን ሰው break up ነው በሉት በቃ ለእሷ break up ነው፣ ትጎዳለች ከእሱ ጋር ስላቆመች። እናትና አባቷን ግን አንገት ያስደፋል። So ይቅርታውን እንኳን የሚጠይቀው የበደላትን ልጅ ሳይሆን ቤተሰቦቿን ነው። ይቅርታ ስማችሁን አጥፍቻለሁ፣ እናንተ በስነ ስርዓት ቀጥታችሁ ያሳደጋችኋትን ልጅ በራሴ መንገድ አባልጌ በራሴ መንገድ ደግሞ ስሟን አጥፍቻለሁ፣ እናንተን አሰድቤያለሁ፣ ይቅርታ ብሎ family ዋን ይጠይቅ። ማህበረሰቡ እንደዚህ አይነት ልጅ አላሳደገም፣ create አላደረገም፣ እኔ ነኝ ያበላሸዋት ብሎ ሙሉ ኃላፊነቱ ወስዶ ይቅርታ ይጠይቅ። ምክንያቱ ደግሞ ማለት ነው እሱ ምንም ሳይሆን እሷ ቪዲዮ አትሰራም። እሱ ምንም አይነት ድምፅ ሳያሰማት እሷ ቪዲዮ አትሰራም። እሱ እንዴትም ብሎ abuse ሳያደርጋት እሷ ከእሱ ጋር ምንም አይነት ቪዲዮ አትጀምርም። እርግጠኛ ሆኜ የማወራውን ነው። የሆነ ነገር አዋጥቷል። ሶስቱ ገለልተኛ አይደለም እና ይቅርታው የሚሰራው ለቤተሰቦቿና ለማህበረሰቡ ነው።
አንድ ነገር ልንገርሽ፣ አረብ ሀገር ያሉ እህቶቼ ትልቅ ነገር ልንገራችሁ። የፈለገ ነገር ቢሆን አንድ ወንድ ስትወዱ ቤተሰብ ሳታስታውቁ ያ ወንድ የሚወድሽ ከሆነ ቤተሰብን ሳታስታውቅ ሄደሽ የምትጋደሚ ከሆነ፣ ሄደሽ ቪዲዮ የምትልኪ ከሆነ፣ ያ ሰው ማታቂ ከሆነ በጣም ትልቁ ችግር ዛሬ አይደለም። ይህ case አዲስ አይደለም። በጣም ብዙ አመት ብዙ አይነት case ኦች አሉ። ቲክቶክ ትላንት ነው የመጣው። ከቲክቶክ ብዙ ብዙ አይነት ሚዲያዎች አሉ፣ ብዙ አይነት ቪዲዮዎች አሉ። ምክንያቱም አንድ ወንድ ወድሻለሁ ካለ ሂድና ቤተሰብ ተዋወቂ፣ ቤተሰብ ክብር ካለሽ ዋናው ነገር ይሄ ነው። ሂድ ቤተሰቡን አስተዋውቂ። ትልቁ ክብርሽን ቤተሰብሽን ክብር የሚጠብቂ ከሆነ አንድ ወንድ ወደሽ ስታወሪ ወዶሽ የሚያወራ ከሆነ ቤተሰብን አሳውቂ። ከዛ በኋላ የፈለገ ነገር አድርግለት፣ የፈለገ ነገር ያድርግልሽ። ትልቁ ችግራችን ይሄ ነው። 10 አመት 11 አመት ፌስቡክ ላይ ያወራን የነበረው አዲስ case አይደለም። እንደዚህ አይነት case ኦች እህቶች መጎዳት አዲስ አይደለም። የሞቱትም አለው። እኔ የሞቱትን ታሪክ አውቃለሁ። ራሳቸውን ባር የከተቱትን ታሪክ አውቃለሁ። ራሳቸው መኪና ውስጥ የከተቱ ሴቶችን አውቃለሁ። ግን ማወቅ ያለባችሁ አንድ ወንድ ስለወደድሽ አይደለም፣ አንድ ሴት የወደድሽ አይደለም። ቤተሰብሽ ክብር ካለሽ አንድ ወንድ ትዳር ትፈልጊዋለሽ አይደለም? አዎ ትዳር ይፈልግልሻል። ያው ዳይ አካ ቤተሰብን አስተዋውቅ። ከዛ በኋላ የፈለገ ነገር ያርግ።
ይልቀቅም ቤተሰብ ያውቃል። እሱ ጋር ነው የላክሽው። ክብርሽን፣ ቤተሰብሽን ክብርም የራስሽን ክብርም የሀገርሽን ክብርም የጠበቅሽ ነው። ይህን ሳታረጉ ግን ብቻችሁን ስትሄዱ እንደዚህ አይነት case ኦች፣ ገንዘብ መበላት፣ ብዙ ነገሮች ያጋጥማል።
እህቶች ጓደኞች ስላሏት ነው። 13 ልጆች አሉ አሁን እያጨናነቁኝ ያሉ።
እሺ፣ የሁላችሁንም ተቀብያለሁ ሀሳባችሁ።
ግን እንደ ዋናነት መብረቁ መሆን ያለበት መፍራት የለባቸውም ነው። እኔ መፍራት የለ ለምን መሰለ፣ የሚፈሩ ከሆነ ነው ወንዶች የሚጫወቱባቸው። የሚፈሩ ማለት አሁን በፍቅር መካከል እንደዚህ ነው ማለት አንችልም። ገባ? አንድ ሰው ወዶ ላደረገው ነገር እንደዚህ ማለት ብለህ መከልከልም አትችልም። ግን አትፍሩ ነው። አሁን እኔ በጣም ነው እንትኑ ስሰማ በጣም የደነገጥኩ። በቃ እሷ የምትናገረው ስትለምን እምባዬ ነው የመጣ። ይሄ ባለጌ ወንዶች በተለይ ሆናችሁ ማለት ነው። እናንተ ባለጌ ወንዶች እህቶቻችን እንደዚህ እያደረጋችሁ ቪዲዮሽን post አለው እያላችሁ እያስፈራራችሁ ብር የምትቀበሉ ውርደታሞች ማለት ነው። የትም አትደርሱም። እህቶቻችን አትፍሩ፣ እንደ ዋናነት አትፍሩ፣ በፍጹም ማለት ነው። በፍጹም አትፍሩ። እነዚህ ሌቦች እንደዚህ ነው በእህቶቻችን አፍቅሮ አይደለም እኮ መብረቁ፣ አፍቅሮ ሳይሆኑ ብር ፍለጋ ነው ያንን ነገር የሚያጫውታቸው። እስቲ አንድ ሰው እንዴት ነው ሰውነትሽን እለቃለሁ 400,000 ብር ላኪ ምላት? በጣም እኮ አስነዋሪ እኮ ነው። ሰውነትሽ እኮ እግዚአብሔር የፈጠረልሽ ነው። ምን አባቱ ነው ብለቅ ምን የሚያመጣ ነገር አለ? አትፍሩ ነው እንደ ዋናነት በአረብ ያላችሁ እህቶቻችን አትፍሩ። ሌባ ልቀቅ በሉት። ምንም የሚያመጣ ነገር የለም። ለዚህ እንደዚህ ሆናለሁ እንደዛ ሆናለሁ ብላችሁ አእምሯችሁን አታበላሹ። ለምንድን ነው ራስሽን የምታጠፊ? ለእነዚህ ለባለጌዎች አምነሹ ወደሹ ላሳለፍሽው እንትን አሳልፎ የሚሰጥ ከሆነ አጭበርባሪ ሌባ። ለዚህ ነው እንዴ እናንተ ፈርታችሁ ራሳችሁን የምታጠፉት? ስለዚህ አትፍሩ ነው እንደ ዋናነት አትፍሩ። ሌላ ደግሞ ብዙ የተደራጀ group አለ ማለት ነው። ልጁ አይታል ቶሎ ቶሎ እንዲያልቅለት ነው የፈለገ። በቃ ለመውጣት ነው የፈለገ፣ ቶሎ ለመሮጥ ነው የፈለገ። አሁን በሌላ እህቶቻችን ላይ ሊጫወት ይችላል ይሄ ሰውዬ።
ለመጨረስ ፈልጌ ነው አልኩ። የኔ ቪዲዮ viral ባይወጣ አይመጣም ነበር ማለት ነው።
No, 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 no፣ ተው ተው፣ ቸኩሏል። በቃ በጣም በቪዲዮ አልወጣም። ትልቁን account ኡን እኮ ሪፖርት ተደርጎብኛል የምለው አላሳየንም እኮ። ሪፖርት ተደርጎበትማ ቢዘጋበት ጥሩ ነበረ። Anyway ደቡብ አፍሪካ ያላችሁ ወይም ሰውዬ የምታውቁ ተከታተሉትና ይሄ ሌባ አጭበርባሪ 400,000 ብር ይጠይቃል እንዴ ሰውነትሽን እለቃለሁ ብሎ።
ኧረ አሁን ተስማምተዋል። አደራ።
ስለዚህ anyway እህቶቻችን አትፍሩ ነው እንደ ዋናነት።
ተስማምተዋል።
ተሰማ መጥቷል።
ለሌቦች አትስጡ።
እኔ ልውረድለት። ምከሩ፣ ችግር የለውም።
አጀንዳው እንደ አዲስ
አንዴ ልወርድ ነው። መብረቁ ልውረድ ለተሰማ አንዴ ሀሳቤ ልጨርስ። ከታች የሚሳደቡ ሰዎች ስላሉ ማለት ነው።
እንመለስን።
ቤተልሔም አንድ ደቂቃ። አንድ ደቂቃ።
ፔሮ አንዴ ልውረድለት ለተሰማ፣ አንዴ ላውራና ልውረድለት።
አንድ ደቂቃ። ሀበሻ ከታረቀ በኋላ ስሞታ ያነሳል እና ከታረቀ ነገር አብቅቷል። አሁን ለቀጣዩ የመንግስት አካል የሚሆን ግለሰብም ክትትል ማድረግ ነው። ይሄንን ቪዲዮ በሱ በኩል የሚወጣ ከሆነ በህግም ሆነ በዛ አካባቢ ባለ community መያዝ አስፈላጊ ነው።
ከይቅርታ ጋር
እንደገና ቆይ ተሰማ፣ ቆይ እንደገና።
ይቅርታ ጋር አንተ እንትና ጀርመኑ አንተ ምንድን ነው ከኔ ጋር ችግር?
ተሰማ፣ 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 ጨርሰናል።
ዝም በል አንተ ሌባ።
ተሰማ ጨርሰናል።
400 ሰው ከአንድ ሴት ላይ እህት ላይ ባለጌ ሰው
እባካችሁ እባካችሁ mute ያዙ። mute ያዙ።
እሺ ልክ እኮ በቃ ጨረስን እኮ። አሁን አንተ መስደብ ከፈለከኝ እኔን በውስጥ ናና ስደበኝ። በቃ እኛ እዚህ ጋር
mute ያዙ።
አሁን ለሰራው ስራ ይቅርታ ጠይቀህ ሁለተኛ እንዳትለመን ነው የምናደርግ። አንተ ሌባ እህቶቻችን ላይ ስትጫወት የነበርክ ሰው ስለሆንክ።
እሺ ጀርመኑ ከፈለከኝ በውስጥ ጻፍ ቁጥርህን ላክልኝ እንጂ ሌላ ነገር አታውራ።
እኔ ልጠይቀው አንዴ። እኔ ልወርድ ነው።
ጥጋብክ ራሱ ይልክ አባቴ ጥጋብክ እብሪትክ ማለት ነው። እብሪትክ who do you think you are? Who do you think you are? Like literally ጥጋብክና አነጋገር ነው።
እኛ ያወራን ያለ ነው ያ ጉዳዩ አልቋል።
እንደ ማረር ማውራትክ አይደለም። እንደዚህ አይነት እብሪተኛ የሰውን ልጅ ፎቶ የያዘ ሴት ልጅን እንዲህ የሚያስለቅስ ቆሻሻ ሰው ሊለመን አይገባም።
አበሻ ወሬ አታርጉ።
አፉ ሞልቶ አናግሩኝ ራሱ
ምንም ነገር ምንም ነገር ማታረጉ ነገር አካኪ ዘራፍ አትበሉ።
ነው
ሚዲያ መስኮት ነው ያላችሁት። አንድ ሰው ይቅርታ ጠየቀ፣ ይቅርታ ተጠየቀ፣ አለቀ። እኛ ያወራን ያለ ነው።
ይቅርታ አልጠየቀም እኮ ኢትዮ፣ ይቅርታ ጠይቀ እኮ ነው ያልነው። ገና ምን ሆነ ነው?
እንዴ ጠየቀ እንጂ ምን እያልሽ ነው? እዚሁ ጠየቀ።
ይቅርታ እንደዚህ አይደለም የተባባል ነው። ቪዲዮ እሰራለሁ ከትናንትና ወዲያ ተገናኝተናል እያልኩ እኮ ነው። ቪዲዮ እሰራለሁ አለ። ይኸውልህ ከታች የሚሳደቡ የእሱ ግብረ አበሮች አሉ።
እናንተ የተባባላችሁት ሌላ ነው። ተግባብታ እናንተ ያ ሌላ ቦታ የተባባላችሁ ሌላ ቦታ ቀረ። እዚህ በዋለው ችሎት፣ እዚህ በዋለው ሽማግሌ ይቅርታ ጠይቆ
አሁንም ቪዲዮ ሰራለሁ ብለዋል። አሁንም ቪዲዮ ሰራለሁ ብለዋል።
ጄሪ ቪዲዮ ሊሰራ ቆይ ጄሪ፣ ቆይ ጄሪ፣ ቆይ ጄሪ፣ ጄሪን ቪዲዮ ልሰራ መታረቃቸውን እሱም ወጥቶ ቪዲዮ ሊሰራ ለቀጣይም ለህሊና ብዬ በዚህ ነገር ይሄ በእኔ በኩል ሌላ ቦታ የሚወጣ ከሆነ በአንተ በኩል ነው፣ ሌላ ማንም ተጠያቂነት አይኖረውም ተብሎ አምኖ ይቅርታ ጠይቆ ተሸኛይቷል።
ካልሰማክ አሁንም ቪዲዮ ሰራለሁ ብለዋል እሱ።
ህዝቡ ተግባብተናል። ባለቀ ጉዳይ ከተወሰነ በኋላ ስሞታ መናገር አያስፈልግም። ሄረን ጠበጠበ ንሳ በሰላም ነው ወይ?
ሰላም፣ እንዴት ናችሁ?
ሰላም ሰላም።
Yeah፣ እንደ ሴት እንግዲህ ስንሰማ እኔም ስሰማ ነበር። ልጅቷ በጣም አልቅሳ አዝኜላት ነው ቪዲዮን የሰራውላት ብሏል። ልጅቷ እህቷ መሆኗን እሱ ያውቃል። ልጅቷም ልጁ እንደሆነ ታውቃለች። የእነዚህ ልጆች ጉዳይ ደግሞ አንድ አመት ሙሉ በፍቅረኝነት አብረው ቆይተዋል። በዛ community ያለውም ደግሞ አውቀዋለሁ ልጁን እያለ ነው። ልጁ ሌሎች ላይ የሚሰራው ስራ ካለ የ community ው እዛ የሚያውቀው ሰው የሆነ ነገር ያርገው። በዚች ልጅና በሱ ጉዳይ ያለውን ግን ፈተውታል። Already ይቅርታ ጠይቋል። ቪዲዮ ሰራለሁ ብሏል። እህቷ ተቀብላለች። More ሰው እያስገቡ ግን ማውራት ነገሩ እንዳይፈታ ነው የሚያደርገው። በቂ ነው። በቃ አሳፋሪ ነው። የሌሎች 13 አለ ከዛም በላይ አለ ለተባለው ያንን መፍታት ከቻላችሁ ፍቱ። ሴት ግን መማር ያለባት ለየትኛውም ወንድ ገላዋን ቀርጻ መላክ የለባትም። የሚያገባት ከሆነ ያግባት። ይኸው አንድ አመት በፍቅር ነበሩ። በፍቅር ላከችለት፣ ሲጣሉ issue ሆኖ ወጣ። ስለዚህ አንዳንድ ወንዶች መላኳ ላይ አይደለም ችግራችሁ፣ እንዳትፈራ ነው። እንዴት ነው ማትፈራው? ቤተሰቦቿ ያፍራሉ። እንዴት አትፈራም? ምንም ሳይናገሩ ራሳቸው የሚያጠፉ ብዙ ይኖራሉ። ስለዚህ መላክን አታበረታቱ። መላክ የለባትም። እነዚህ ሁለቱ ልጆች ግን በፍቅር አንድ አመት አሳልፈዋል። እኔ ያለብኝን አልጠየቃችሁኝም ብሏል። ወንዱም አልተጠየቀም። በምን ምክንያት አልፈልግም ብላው አልፈልግም ስላልሽኝ ነው ብሎም ሊሆን ይችላል። አናቅም ጉዳዩን። ስለዚህ ውስጥ ገብተን ስላላወቅን ጉዳዩን አንድ አመት ደግሞ አንድ ወንድ ልጅ ቪዲዮ እየወሰደ ብቻ መላክ ከሆነ ፍላጎቱ አንድ አመት በጓደኝነት አይቆይም። በቃ አንድ ሁለት ሶስት ቀን በቂ ነው ቪዲዮዋን አግኝቶ እሷን ለማስፈራራት። ይሄ ጉዳይ በእነዚህ ሁለቱ ልጆች መካከል ፍቅር ነበር። አሁን በቤተሰብ ይቅር ተባብለው ነገ ሊጋቡ ሁሉ ይችላሉ፣ አናቅም። ምክንያቱም አንድ ሰው ተጣላና ዛሬ በዚህ ተቋጨ ማለት አይደለም። እነዚህ ልጆች ፍቅር ካላቸው ነገ ተመልሰው ቤተሰብም ይቅርታ ጠይቀው ትዳር ላይ ሁሉ ሊቀጥሉ ይችላሉ። ስለዚህ የእነዚህ ሰዎች ጉዳይ ዝጉና ሌሎች ችግር አለባቸው የተባለ ከሚዲያ ውጭ ራሱ ቢቻል ያንን ጉዳይ ጨርሶ ወንድ ልጅ ግን ምንም እንደማይጠቅመው ይወቅ። አዋርድሻለሁ እያለ እንትን ቢል ዛሬ ሊያዋርዳት ይችላል። ነገ ግን በልጆቹም በእህቶቹም በሌላም ቢደርስ እሱም የሚያፍርበት ጉዳይ ስለሆነ ወንዶችም ከዚህ ጉዳይ ተማሩ። በእጃችሁ ካለ ምንም አይጠቅማችሁም። ሴቶች ደግሞ የፈለገ በፍቅር ቢያብድልሽ ባልሽ እንኳን ቢሆን አትላኪ። አንዴ የሆነ አረብ ሀገር ላይ ሚስት አግብቶ እሱ የሚኖረው ሌላ ሀገር ነው፣ እሷ የምትኖረው ሌላ ሀገር ነው። ትልክለት ነበር፣ ባሏ ነው። ግን ሞባይሏን ስትሸጥ ያ ጉዳዩ ሚዲያ ላይ ወጥቶባት ሰውየውም ጭምር ነው ራሱን ያጠፋው። ስለዚህ even ባልና ሚስት ብትሆኑም ይሄ ጉዳይ አስፈላጊ አይደለም። አያሳፍርም አይባልም፣ ያሳፍራል። መጠንቀቅ ነው የሚያስፈልገው። አመሰግናለሁ። ይህንን ነው ማለት የምፈልገው።
Thank you። እንደዚህ አይነት ሀሳብ ነው የፈለግነው። እስኪ ሌሎቻቸውም ፋፊ ያለሽ ፋፊ ሲምንት ያለሽ አንቺ?
Say something. እኔ እህቴ ባለችው ሀሳብ በጥቂቱ ነው የምስማማው። በጣም እኔ የተናደድኩት ነገር even ቀላል አድርገሽ ይጋባሉ ወደፊት አናቅም፣ በፍቅር የቆዩት የሌሎችንም ልጆች ሴቶች ፎቶ ይዟል። እኔ በሴቶች ምክንያት ሰርቼ አውቃለሁ። ብዙ ጊዜ አይቻቸዋለሁ። ቴሌግራም ላይ የሚለቀቁትን ቪዲዮዎች አይተሽ ከሆነ ድሃ የሆኑ፣ አረብ ሀገር ያሉ vulnerable የሆኑ እህቶቻችን literally ስራ ቦታ አረብ ሀገር የሚኖሩ ሴቶች especially ሙሉ ለሙሉ በቃ ከሰው ተለይተው isolated ሆነው የሆነ ቤት ውስጥ ስላሉ ፍቅር ያገኘው ብለው የማህበረሰቡ pressure አለው ይታለላሉ። አንዳንዶቹ ቪዲዮ እንኳን ልከው አይደለም፣ እንደዚህ ሲያወሩ screen record ተደርገው ነው። ቪዲዮ record እያወሩ screen record ተደርገው ነው። በተለያየ ምክንያት የሴቶችን ፎቶ እየያዙ እንደዚህ ግፍ የሚፈጽሙ፣ የሚበድሏቸው፣ የሚያስለቅሷቸው፣ ራሳቸውን እንዲያጠፉ የሚያደርጓቸው፣ ለ mental health issue የሚዳርጓቸው ብዙ ሰዎች አሉ።
ብዙ ሰዎች እነዚህ ሰዎች ልምድ ያላቸው ናቸው። ይሄም ሰውዬ ደግሞ አንድ አመት ቆያት ማለት፣ አብሯት ሆነ ማለት ጥሩ intention ኖሮት አብሯት ቆየ ማለት አይደለም። ቢኖረው ኖሮ እንደዚህ አያረጋትም ነበረ። ምናልባት he was trying to use her financially፣ ከእሷ የሆነ ነገር ለማግኘት እየተጠቀማት ይሆናል። So ምን ያህል all of a sudden switch አድርጎ ብርሽን የሰራሽበትን 400 ምናምን ሺህ ብር አምጪ ብሎ ማለቱ ራሱ ምን አይነት evil፣ ምን አይነት manipulative፣ ምን አይነት psychopath እንደሆነ ሊያሳይሽ ይገባል። ብዙ ነው፣ ብዙ ወንዶች ናቸው እንደዚህ አይነት ነገር ሴቶች ላይ የሚያደርጉት። ይሄ ማለት ደግሞ በቀላሉ የሚታለ ለምን ላኩ ምናምን፣ of course ተሳስተው ሊሆን ይችላሉ። ላኩ የሚል እኔ አልመክራቸውም። ግን ደግሞ አንዳንዴ ፍቅር ሲሆኑ፣ delusional ሲሆኑ they make mistake። ማናችንም perfect አይደለንም። ሁላችንም የሆነ mistake ሰርተን እናውቃለን። ግን ደግሞ የሰውነት አካል ነው። አፍንጫ፣ አይን እንዳለን ጡት ይኖረናል፣ የእንትን መራቢያ አካል ይኖረናል። So what? ሁሉም ከዛ ነው የወጣው፣ ከዛ ነው ያደገው። So what? ይህንን ይዞ ልክ እንደ ትልቅ መዋረጃ አድርጎ manipulate አድርጎ ሰዎችን እንደዚህ mentally abuse ማድረግ፣ financially abuse ማድረግ፣ ራሳቸውን እንዲጠሉ እንዲገሉ ማድረግ፣ ይሄ እንደዚህ አይነት ሰው evil ነው። ነገ ተታርቀው ሊጋቡ ይችላሉ። No፣ ከእንደዚህ አይነት ሰው ጋር ማንም ሴት ከሱ ጋር እንድትሆን አልፈልግም። ማንም ሴት ከእንደዚህ አይነት አውሬ ጋር፣ ህፃን ሴቶችን ያስለቀሰ፣ የሆነችን ልጅ የሆነ ሰውን ልጅ ያስለቀሰ ሰው እንደዚህ አይነት ከማንም ከእንደዚህ አይነት ሴቶች ጋር ሊጋቡ አይችሉም። ገና የሌሎች ሴቶችም picture ኦች እና ቪዲዮዎች አሉት። የለመደ ነው ማለት ነው። So he knows he can get money ከዚህ በዚህ ምክንያት ማውጣት ይችላል። So if he felt like ይሄንን እያደረገ መኖር ካለ ፎቶ እየተሰቀለ፣ ቪዲዮ እየተሰቀለ ሌሎቹን ሴቶች shame ሊያደርግ በሞከረበት መንገድ ሁሉ መሞከር አለበት። ሌላው ደግሞ if she need help እኔ ከኢትዮጵያ Women Associate ኦች ጋር እሰራለሁ። Internationally የሚሰሩ ልጆችን አውቃለሁ። We can try to help you. Contact ጠበቃ የምትፈልጊ ከሆነ በነፃ የሚቆምልሽ we got you። ስሙን የምታውቂው ከሆነ፣ አድራሻውን የምታውቂው ከሆነ፣ የት እንደሚኖር የምታውቂው ከሆነ we got you, contact us። እኔ ጽፌልሻለሁ እህትዮ። እንደዚህ ያስለቀሱ ግን በሴት ልጅ እንባ፣ በሴት ልጅ መነገድ፣ በሴት ልጅ እንባ ኪሳቸውን ማራስ አይችሉም። ስለዚህ እኛም ወንዶችም ሴቶችም ይሄ care የምታደርጉ ከሆነ you just guys need to እንደዚህ አይነትን ሰዎች በቃ አፈር ድሜ ማስበላት አለብን። Shame ማድረግ አለብን። ሴቷን ሳይሆን እሱ በዳዩ። ነገም ደግሞ ሌላ እንደዚህ የሚደረጉ ሰዎች አሉ። ቴሌግራም ላይ እዩ። $50፣ $100 እየላኩላቸው ጡትሽን አሳየኝ እንዲህ ያሉ እነዚህ የሚተኙበትን ቦታ እንኳን ብታዩት የድሃ ምስኪን ልጆች ናቸው። ምስኪንን ልጆች እንደዚህ ተጠቅመው ለነሱ እያስከፈሉ privacy እንትን እያደረጉ ቃሽ ውስጥ እንዲክተች እያሉ የሚሰቀጣጥጥ ነገር ነው የሚያደርጓቸው። እንደዚህ አይነት cycle ማብቃት አለበት። ይህን ደግሞ ማድረግ የምንችለው ሁላችንም መቆጣት ስንጀምር ነው፣ ማሳፈር ስንጀምር ነው። ስለዚህ ይህን ሰውዬ ራሱ ቪዲዮውን እያወጣችሁ፣ ፎቶውን እያወጣችሁ፣ የእሱን ቤተሰብ እያወጣችሁ ቀጥቅጡት። እሱ ይሸማቀቅበት፣ እሱ ይሸማቀቅበት። ለምን ብላ ነው ሴቷ አጥፍተሻል አትላኪ፣ በቃ ሆነ ከሆነ ሆነ ነው። ወደፊት አትላኩ። ማንንም ሰው አትመኑ። ሰውነታችሁ የእናንተ መጠቂያ መሆን የለበትም። ፍቅራችሁ መጠቂያ መሆን የለበትም። የሚወዳችሁ ሰው እንደዚህ አይላችሁ። የሚወዳችሁ ሰው protect ያደርጋችኋል፣ ይጠነቀቅላችኋል። እንደዚህ አውጥቶ መጠቀም አያደርጋችሁ። አጓጉል ነገር ከባህል ከምን የወጣ ነገር እንድታደርጉ በፍጹም አያደርግላችሁም። ከሆነ ደግሞ ምን ይመጣል? የሰውነት አካል ነው። ሁላችንም ሴቶች አንድ አይነት አካል ነው ያለው። ይልቀቁት። ቢወራ 2-3 ቀን ነው፣ ከዛ ይረሳል። ሁሌ አዲስ አጀንዳ ነው ሁሌ። So don't ever scared, don't ever እና ምንም አይነት power ለእንደዚህ አይነት manipulator ኦች አትስጧቸው። ይህን ሰውዬ ግን contact አድርጊኝ፣ እኔ I got you እህቴ። በቃ thank you አባቴ፣ በጣም ነው የማመሰግነው።
Okay እህቴ፣ እኔ ስለሌላ ወንድ ጉዳት ሳይሆን እቺ እህትየው መታ እዚህ ላይ ተናግራለች። ደሞዟን የምትይዘው እህቷ ናት። አንድ ጊዜ ብቻ 30,000 እናቴ ታማለች ብሎ በፍቅር ሰጥተዋለች። ገንዘቧን ሲበዘብዝ የነበረው ወንድም አይደለም። ስለ ሌሎች የሌሎችን ታሪክ አምጥተን እዚህ ጋር የምንቀላቀል ከሆነ የዚህ ልጅ ጉዳይ መቼም አይፈታም። Emotional ሆነን ነገሮችን መፍታት አንችልም። አንቺ በራስሽ መንገድ በጣም ትክክል ነሽ። በሌሎች ብዙ የሚደርስባቸው ነገር አለ። ያን የተቃወምኩ አይደለም። ግን አሁን ልጁ ባለው
13 ልጆች አሉ እዚህ ጋር አሁን ሀሳብ የምትሰጡ እህቶቻችን ለእነሱም አስተላልፈው 13 ልጆች አሉ። የገጠር ልጆች ናቸው። በተለይ አንዷ 3 ዓመት ደሞዟን በልቶ ምንም ብር ስለሌላት አገር መሄድ አትችልም።
ሌላኛው ደግሞ ያሰራቸው የክፍለ ሀገርን ቤት ሽጦ በልቶ አሁን ድረስ አልተፋታትም ልጅቷን ማለት ነው። የገጠር ልጅ ናት። ፎቶውን ይዘሽልኝ ያልኳት ይለቅብኛል። እኔ ምን ልተባበርሽ አላውቅም። ታዲያ ምንድነው የሚሻለው? ላይ ላይ መጥተሽ ትናገሪያለሽ ወይ ልቀቀው በለው። አይሆንም ወንድሜ ጥይት አለው፣ በጥይት ይገለኛል። በቃ ለእነሱም ትምህርት ሰፋ አድርጋችሁ እዚህ ውስጥ ላሉ እህቶቻችን እንድታስተላልፉ።
ከእንደዚህ አይነት ሰው ጋር ኖሮ ዛራ ተጣረቅ የምትዩ መታረቅ የምትዩ እንደዚህ አይነት ቀልድ የለም። ይሄ ሰውዬ ለህግ ነው መቅረብ ያለበት።
እንማማር ስለሆነ እኔንም አዳምጪኝ።
መማማር አይደለም። You don't tell women
No, አዳምጪኝ መጀመሪያ።
ይታረቅ ምናምን አይሰራም።
በጣም ነው ማዝነው።
ይሄ።